ልጅ ሳለን ስለ ማጄላን ጥሩ ጥሩ ተነግሮናል። ድንገት የማታውቁትም ካላችሁ ማጄላን ማን ነው ብላችሁ ጎግልን ጠይቁ። የሚመጣላችሁ መልስ Portuguese explorer ወይም ፖርቹጋላዊ የመሬት አሳሽ የሚለው ምላሽ ነው። በየትምህርት ቤታችን አስተማሪዎቻችን ስለ እርሱ መልካም መልካሙን አውግተውናል። ዓለምን የዞረ የጂኦግራፊ ሊቅ ተብሎ የሚወሳው ማጄላን ትክክለኛው ማንነቱ ማን ነው? በዛሬው ቪዲዮዬ በአጭሩ እናየዋለን። ሙስሊሞች የፊሊፒንን ደሴቶች ማህራጅ ብለው ይጠሯቸዋል። ከቻይናና ከሱማትራ በመጡ ነጋዴዎችና ዳኢዎች እስልምና በአካባቢው ተስፋፍቷል። ለማኒላ ድንበር ነዋሪዎችም በሙስሊም ነጋዴዎች አማካኝነት የእስላም ጥሪ ደርሷቸዋል። የእስልምና ብርሃን ከ7000 በላይ ነዋሪዎችም ዘንድ ፈንጥቋል። ይህ የእግር እሳት የሆነበት ማጄላን ሙስሊሞች እንዳይስፋፉ እስልምናን ማምከን ይቻለው ዘንድ ከፖርቱጋል ተነስቶ ምስራቅ አፍሪካን እስከ ህንድ አዳርሶ ሙስሊሞችን በገፍ በትሮ መግፋቱን ቀጥሏል። ሙስሊሞችን በእጅጉ ይጠላል። በ1502 ለሐጅ ጉዞ 700 ሙስሊሞችን ጭኖ የሚጓዝ መርከብን አገተ። መንገደኞቹ ወዴት እንደሚሄዱም ጠየቀ። የአላህን ቤት ለመጎብኘት ወደ መካ እየተጓዙ እንደሆነም ሲነገረው ለግብረ አበር ወታደሮቹ ትዕዛዝን አስተላለፈ። ንብረታቸውን ከተዘረፉ በኋላ በመርከቡ ላይ ሰብስቦ ከነ ሕይወታቸው አቃጠላቸው። በዘመታቸው የመስቀል ጦርነቶች ከ300 በላይ መስጂዶችን አፍርሷል። ሙስሊሞችን ሰብስቦ አፍንጫቸውና ጆሮአቸውን ቆርጧል። እጅና እግራቸው ተጠፍሮ በክፍል ውስጥ ታጭቀው ከነ ሕይወታቸው በእሳት ነደዋል። ማጄላን የምድር አሳሽ፣ ዓለምን የዞረ የጂኦግራፊ ሊቅ መሆኑን አስተምረውናል። ግና ለሙስሊሞች የነበረውን ጥላቻ፣ ያደርስባቸውን የነበረውን ግፍና መከራን አልነገሩንም። እንደ አውሮፓውያን አቆጣጠር በ1521 በፈርዲናንድ ማጄላን የሚመራው የስፔንና የፖርቹጋል ጦር ፊሊፒን ደረሰ። የጎረቤት ደሴቶችም በስፔን አክሊል ስር እንዲተዳደሩና ክርስትናን የበላይ ለማድረግ በሚል ስምምነት ተደረሰ። አመጣጡም የእስልምናን መስፋፋት ለመግታትና ሙስሊሞችን አይቀጡ ቅጣት ለመቅጣት ነበር። በመስቀል ዘመቻው ማክታን የተሰኘ አንዲት ትንሽዬ ደሴትን ለመቆጣጠር ጉዞንም ጀመሩ። ወቅቱ ደሴቱ ላቡ ላቡ በሚባል ሙስሊም ሱልጣን ትመራ ነበር። በማጄላን የሚመሩት ወታደሮች ከደሴቷ ጠረፍ መሽገው ከነዋሪዎች ምግብ እየነጠቁና ሀብት ንብረታቸውን እየዘረፉ ሲያስቸግሩ ህዝቡ ተቃውሞን አሰማ። ላቡ ላቡ እጅግ ጠንካራ ሙጃሂድ ነበርና ለማጄላን ወረራ እጅ ላለመስጠት ፈቃደኛ ባለመሆኑ ማጄላን የአጎራባች ደሴት ነዋሪዎችን አነሳሳበት። ማጄላን ጥንካሬውን ለማሳየት እድሉን ስላገኘ ደብዳቤውን አስይዞ ወደ ላቡ ላቡ መልእክተኛ ላከበት። ደብዳቤውም ከማጄላን ለማክታን ደሴት ገዢ ላቡ ላቡ የተላከ፣ በኢየሱስ ስም እጀምራለሁ። እኛ የነጮች ዘር የስልጣኔ ቀዳሚዎች ይህንን ሀገር የመግዛት ስልጣን ከእናንተ በላይ ይገባናልና ስልጣንን አስረክብ ይላል። ላቡ ላቡ ደብዳቤውን አንብቦ እንዳበቃ በግልባጩ አጭር ምላሽን ጽፎ ሰደደ። ሃይማኖት የአላህ ነው፣ የምናመልከውም አምላክ የሰው ልጆች ሁሉ አምላክ ነው ሲል ምላሽ ሰጠ። በዕለቱ ፀሐይ በሰማይ መሃል አናት ላይ ነበረች። የማጄላን መርከቦች በፊሊፒን ከሚገኙ የሙስሊም ደሴቶች በአንዱ ላቡ ላቡ በሚያስተዳድረው የማክታን ደሴት ዳርቻ እየተቃረቡ ነው። ዓመቱ በ1521 ነው። ፊሊፒናውያን በወጣት መሪያቸው ላቡ ላቡ መሪነት ተሰብስበው ለጂሃድ ተዘጋጅተዋል። ትንንሽ ጀልባዎች ላይ አድፍጠው የወቅቱን ዘመናዊ መሳሪያን ታጥቀዋል። የራስ ቁር አናታቸው ላይ አጥልቀው ጋሻንና ሰይፍን ይዘዋል። በተንጣለለው ደሴት ከቀርከሃ በተሰሩ ቀስቶችና አጫጭር ሰይፎችንም ሸክፈዋል። የማጄላን ወታደሮች ወደ ባህር ዳርቻ ሲጠጉ ካደፈጡት ሙጃሂዶች ጥቃት ተሰነዘረባቸው። ሁለቱ ጭፍሮች ተገናኙ። የማጄላን ወታደሮች እንደ ልማዳቸው የሙስሊሞችን አንገት ከራሳቸው ሊያበሩ ተዘጋጁ። ግና ስላደፈጡት ሙጃሂዶችና ስለ ቀርከሃ ቀስቶቻቸው መረጃ አልነበራቸውም። የራስ ቁርና ሰይፍን ይዘው ያፌዙም ጀመር። ጎራዴ ከጎራዴ ጋር ተፋጨ። በላቡ ላቡና በማጄላን መካከል እጅግ ጠንካራ ፍልሚያ ተደረገ። የብረት ጡር ደረቱ ላይ ያጠለቀው ማጄላን በባዶ በሚዋጋው ሙጃሂድ ላቡ ላቡ ሰይፍ ተመቶ ወደቀ። ጉዳቱ ለሞት የሚያደርስ አልነበረም። ወጣቱ ላቡ ላቡ ግን ለሁለተኛ ጊዜ የማጄላን አንገት ላይ ሰነዘረ። የማጄላን ጭንቅላት በደም ተጨማለቀ። የመሪያቸውን መገደል ያዩት ወታደሮች ከመሸሽ በቀር ሌላ አማራጭ አልነበራቸውምና አስክሬኑን እንኳን ጥለው ወደ መርከባቸው መፈርጠት ጀመሩ። ፊሊፒናዊ የሙስሊም ጀግና የተዋጣለት ተዋጊ ሙጃሂድ ላቡ ላቡ ማጄላን በሙስሊሞች ላይ የሰራውን ግፍና እየፈጸመ የነበረውን ኢሰብአዊ ድርጊት ሰምቶ በእጅጉ ተቆጥቶ ነበረና እነሆ ዛሬ እስከ ወዲያኛውም ወደ ቀብር ሸኘው። ፊሊፒናውያን እስካሁን ላቡ ላቡን ብሔራዊ ጀግናቸው አድርገው ይመለከቱታል። እንዳለመታደል ሆኖ ግን የእስልምና ጠላቶች የማጄላንን የሐሰት ታሪክ አስውበው ጻፉልን። እኛም በምዕራባውያን ዓይን እንድናየው ተደረግን። ነገር ግን ከዚህ ወዲያ ማንነቱን በትንሹም ቢሆን እወቁት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።